ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። የዕለተ ሰኞ መስከረም 9 ቀን 2015 ዓ.ም ዕለታዊ ዜናዎቻችን ጀምረዋል። ከዜናዎቹ ጋር መልካሙ ነጋ ነኝ። አብራችሁን ቆዩ። የመላከ ሰላም አባ ወልደ ማርያም ግብዓተ መሬት በሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ተፈጸመ። የመላከ ሰላም አባ ወልደ ማርያም ግብዓተ መሬት አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራርና የመንፈሳዊ ኮሌጅ የበላይ ጠባቂ፣ ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤምሬትስና የሊባኖስ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና የመንፈስ ቅዱስ ልጆቻቸው በተገኙበት በሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ተፈጽሟል። ግንቦት 12 ቀን 1919 በሰሜን ሸዋ ሰላሌ አውራጃ ግራር ጃርሶ ልዩ ስሙ ኤጀርሳ ካዎ ቅድስት ማርያም በተባለ ቦታ የተወለዱት መላከ ሰላም አባ ወልደ ማርያም የዲቁናና የምንኩስና ስርዓትን በደብረ ሊባኖስ ገዳም የፈጸሙ ሲሆን ከ1976 ዓ.ም ጀምሮ በተለያዩ መንፈሳዊ አገልግሎቶች በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አገልግለዋል። ራሳቸውን ለእግዚአብሔር መስዋዕት አድርገው ያቀረቡት መላከ ሰላም አባ ወልደ ማርያም በትህትናና በታላቅ መንፈሳዊ ተጋድሎ ቅድስት ቤተ ክርስቲያንን ሲያገለግሉ የቆዩ አባት ነበሩ። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ባስተላለፉት መልእክት መላከ ሰላም አባ ወልደ ማርያም የሚነበቡና የሚተረጎሙ ታላቅ መጽሐፍ ነበሩ ብለዋል። ብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በበኩላቸው በመላከ ሰላም አባ ወልደ ማርያም ሕልፈት የተሰማቸውን ሐዘን ገልጸው ታላቅ የገዳም ቅርስ እንደነበሩ ተናግረዋል። ዘገባው የሐመረ ኖህ ተዋሕዶ ሚዲያ ነው። የማህበረ ቅዱሳን አመራር አባላት በመንበረ ፓትርያርክ በመገኘት የእንኳን አደረሰው መልእክታቸውን አስተላለፉ። የማህበረ ቅዱሳን አመራር አካላት በዛሬው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን እንኳን ለ2015 ዓ.ም በሰላምና በጤና አደረሰው ለማለት በጽርሐ መንበረ ፓትርያርክ የተገኙ ሲሆን ለቅዱስነታቸው የወንጌል ዘወርቅ ስጦታ አበርክተዋል። ቅዱስነታቸውም የማህበሩ አመራር አካላት እንኳን አደረሰው ለማለት በጽርሐ መንበረ ፓትርያርክ በመገኘታቸው የተሰማቸውን ደስታ በመግለጽ ማህበሩ ለተበረከተላቸው የወንጌል ዘወርቅ ስጦታ በማመስገን ማህበሩ ለሚያከናውናቸው መንፈሳዊ ተግባራት ሁሉ የተሳኩና ውጤታማ የሆኑ ዘንድ ምኞታቸውን ገልጸዋል ሲል ማህበረ ቅዱሳን ብሮድካስት አገልግሎት አስታውቋል። የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የ2015 ዓ.ም የመማር ማስተማር መርሃ ግብሩን ብፁዓን አባቶች በተገኙበት በይፋ አስጀመረም። ከአጸደ ሕፃናት እስከ መሰናዶ ትምህርት ለረጅም ዓመታት እያስተማረ የሚገኘው የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ብፁዓን አባቶች በተገኙበት የ2015 ዓመተ ምህረትን የመማር ማስተማር መርሃ ግብሩን በይፋ አስጀምሯል። በመርሃ ግብሩ ላይ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው ሀገረ ስብከትና የዓለም የሰላም አምባሳደር ብፁዕ አቡነ ያዕቆብ፣ ምዕራብ ሐረርጌና ከፋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስና ሌሎች ጥሪ የተደረገላቸው በርካታ እንግዶች ታድመዋል። የገዳሙ አስተዳዳሪ የሆኑት ክቡር መጋቢ ሕሩያን ቆሞስ አባ ኤልያስ በልሁ ለብፁዕ አባቶች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን የ2014 ዓ.ም የመማር ማስተማር ሂደት አጠቃላይ የትምህርት ቤቱ የስራ ክንውን በትምህርት ቤቱ ርዕሰ መምህር በአቶ ወርቁ አሸናፊ አማካኝነት የቀረበ ሲሆን በ2014 ዓ.ም በ8ኛ፣ በ10ኛና በ12ኛ ክፍል ብሔራዊ ፈተና ተፈትነው ከፍተኛ ውጤት ላመጡ ተማሪዎች የወርቅ ሜዳሊያና የሰርተፊኬት ሽልማት እንዲሁም የላቀ የስራ አፈጻጸም ላደረጉ መምህራንና የአስተዳደር ሰራተኞች የማበረታቻ የሽልማት መርሃ ግብር በብፁዓን አባቶች ተከናውኗል። ከዚህ ጋር በተያያዘ 3 ዓመታት በላይ በገዳሙ የአብነት ትምህርት ቤት ስር በሚገኘው የቅዳሴ ትምህርት ቤት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት በክቡር ሊቀ ጉባኤ አባ ኃይለ እንዳለ አማካኝነት ቀርበው ተመርቀዋል። ብፁዕ አቡነ ያዕቆብ በዕለቱ ባስተላለፉት መልእክት በከፍተኛ የትምህርት ጥራት በውጤት የታጀበ እንቅስቃሴ በማድረግ ላይ የሚገኘውን የትምህርት ተቋሙን በበላይነት የሚመሩት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ በምስራቅ አፍሪካ የኬንያ፣ ታንዛኒያ፣ ኡጋንዳ ሀገረ ስብከት የምስካየ ኅዙናን ገዳም የበላይ ኃላፊ ሊቀ ጳጳስን በአመራርነት ላስመዘገቡት ከፍተኛ ውጤት ምስጋናን በማቅረብ የጥበብ ሁሉ ምንጭ የሆነው ልዑል እግዚአብሔር ጥበብን፣ ማስተዋልን፣ የፈጠራ ችሎታን እንዲሰጠን በጸሎት መጠየቅ ይገባል ያሉ ሲሆን የ2015 ዓ.ም የትምህርት ዘመን የሰላም፣ የውጤትና የስኬት እንዲሆን ተመኝተዋል። መረጃውን ያገኘነው ከገዳሙ ማህበራዊ ትስስር ገጽ ነው።
የኦርቶዶክስ ክርስቲያን የላቀ አመራርነት ተነሳሽነት ጉባኤ በቅዱስ ቭላዲሚር ቴዎሎጂካል ሴሚናር ተካሄደ። በአብዛኛው በምስራቅ ኦርቶዶክስ አብያተ ክርስቲያን ጥምረት የተመሰረተው የኦርቶዶክስ ክርስቲያን የላቀ አመራርነት ተነሳሽነት በየዓመቱ የሚካሄደውን ጉባኤ ወንጌል ሁሉን ነገር ይለውጣል በሚል መሪ ቃል ለ2 ቀናት ቁጥራቸው 100 የሚሆኑ የተለያየ አብያተ ክርስቲያናት ተወካዮች በተገኙበት እንዲሁም በመላው ዓለም የሚገኙ የተለያየ አብያተ ክርስቲያን ወኪሎች ዘመኑ ባስገኘው ቴክኖሎጂ በቀጥታ ስርጭት በመርሃ ግብር ላይ ታድመዋል። በጉባኤው የኦርቶዶክስ አብያተ ክርስቲያናት መሪዎች፣ የኦሪየንታልና የምስራቅ ኦርቶዶክስ ተወካዮች ተሳትፈውበታል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ኮሌጅ ደቀ መዛሙርቶቹን አስመረቀ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅና የፍኖተ ብርሃን መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያሰለጠናቸውን 221 ተማሪዎችን መስከረም 7 2015 ዓ.ም አስመርቋል። በመርሃ ግብሩ ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ፣ ብፁዕ አቡነ ሉቃስ የቤተ ክርስቲያኗ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂ ተማሪዎቹ በዲፕሎማ 10፣ በሰርተፊኬት 160፣ በጠቅላላ መንፈሳዊ ትምህርትና የካህናት ስልጠና 24፣ በአብነት ትምህርት 27 በድምሩ 221 መሆናቸውን ያገኘነው መረጃ ያመለክታል።